ሰላም፣ እንዴት ከረማችሁ? ዛሬ ላወራችሁ የፈለግኩት 8 ምርጥ የቡና ጥቅሞችን ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። በጣም አመሰግናለሁ። ቡና ዛሬ በምናየው መልኩ በተገቢው መጠንና መንገድ እስከተወሰደ ድረስ ፍጹም ጤነኛ መጠጥ ሲሆን ክብደትን ከመቀነስ እስከ ካንሰር መከላከል የሚደርሱ የተለያዩ ጠቀሜታዎች አሉት። በቅድሚያ ግን ዛሬ የምንነጋገረው በተለምዶ ጥቁር ቡና ስለምንለውና ምንም አይነት artificial ማጣፈጫዎች ስለሌሉት ቡና መሆኑን እወቁልኝ። ወደ ቻናሌ እንኳን በደህና መጡ። ስለ ጤናና ስለ ውበት የማወራበት ቻናል ነው። Subscribe አድርገው የደውል ምልክቷን ይጫኑ። በወዳጅነት አብረን እንሰንብት። ለምታደርጉልኝ ድጋፍ በቅድሚያ አመሰግናለሁ። መልካም ጊዜ። አንደኛ፣ የመርሳት በሽታን ይከላከላል። አልዛይመር የተሰኘው የመርሳት በሽታ በዓለም ላይ ከ44 ሚሊዮን በላይ ሰዎችን የሚያጠቃ በሽታ ነው። ብዙ ሰዎችም የዚህ በሽታ ምልክቶችን ከዓመታት ቀድመው የሚያሳዩ ቢሆንም በጊዜ የሕክምና ክትትል ስለማይደረግላቸው የመርሳት በሽታው ገፍቶ መታከም የማይችልበት ደረጃ ላይ ይደርሳል። ይህም በሽታ ለመከላከል ጤናማ አመጋገብን መከተልና የሰውነት እንቅስቃሴዎችን ማድረግና ጥቁር ቡናን መጠጣት በእጅጉ የሚመከር ጉዳይ ነው። ቡና የሚጠጡ ሰዎች ከማይጠጡት በተሻለ በመርሳት በሽታ የመያዝ እድላቸው በ65% ዝቅ ያለ እንደሆነ በጉዳዩ ላይ የተደረጉ ጥናቶች ያሳያሉ። ሁለተኛ፣ ክብደትን ለመቀነስ። ተደጋጋሚ ጥናቶች እንደሚያሳዩት ጥቁር ቡና የምግብ መፈጨት ስርዓትን በ11% በመጨመር ሰውነታችን በፍጥነት ስብን ለማቃጠል እንዲችል ያደርጋል። ጥናቶች አክለውም በተለይ ወፍራም ወይም obese በሆኑ ሰዎች የሰውነት ስብን የማቃጠል ፍጥነት በ10% ሲጨምር፣ በቀጭን ሰው ላይ ደግሞ ተጽዕኖው እስከ 29% ከፍ እንደሚል ያሳያሉ። ለዚህም ነው አብዛኞቹ ስብን ለማቃጠል ተብለው የሚሸጡ supplement ኦች በውስጣቸው ቡና ውስጥ የሚገኘው ካፊን የተሰኘው ንጥረ ነገር የሚይዙት። ሶስተኛ፣ የጉበት ጤና። የጉበት ጤናን ለመጠበቅ በቀላሉ ልንወስዳቸው ከምንችላቸው ጠቃሚ መጠጦች ውስጥ አንዱ ቡና ነው። ቡናን መጠጣት ከአልኮል ጋር ባልተገናኙ ምክንያቶች የሚከሰት የጉበት ህመምን ለመከላከል ይጠቅማል። ተደጋጋሚ ጥናቶች እንደሚያረጋግጡት ቡናን መጠጣት የጉበት ህመምን ላለባቸው ሰዎችም ቢሆን cirrhosis ለተሰኘው ቋሚ የጉበት ጉዳት የመጋለጥ እድልን በከፍተኛ ሁኔታ ይቀንሳል። ከዚህም በተጨማሪ ቡና የተለመዱ የጉበት በሽታዎችን እና እብጠቶችን ከመቀነስ ባለፈ የጉበት ካንሰርን በመከላከል እገዛን ያደርጋል። በቀን እስከ 3 ጊዜ ቡናን የሚጠጡ ሰዎች በጉበት በሽታ የመያዝ እድላቸው አናሳ መሆኑን ጥናቶች ያመለክታሉ። አራተኛ፣ ለስኳር በሽታ የመጋለጥ እድልን ይቀንሳል። የስኳር በሽታ በተለይም type 2 diabetes በዓለም ላይ ሚሊዮኖችን የሚያሰቃይ በሽታ እንደሆነ የሚታወቅ ነው። ይህ ህመም ሰውነት ለኢንሱሊን የሚኖረውን resistance መጨመርንና ያንን ተከትሎም በደም ውስጥ የስኳር መጠን ከፍ ማለትን የሚያመለክት ነው። እንግዲህ ጥቁር ቡና በየዕለቱ መጠቀም ለስኳር በሽታ የሚኖር ተጋላጭነትን እንደሚቀንስ ብዙ ባለሙያዎች የሚስማሙበት ጉዳይ ነው። አምስተኛ፣ አካላዊ ብቃትን ይጨምራል። ካፊን የ nervous system ን በማነቃቃት የ fat ሴሎች የሰውነት ስብን እንዲሰባበሩ ትዕዛዝ ያስተላልፋል። እንዲሁም fight or flight የምንለውን የተነሳሽነትን ስሜትን የሚፈጥርና ሰውነትን ለጠንካራ እንቅስቃሴ የሚያዘጋጁ ሆርሞኖችን ለማመንጨት ያግዛል። ቡና ስራውን ሰርቶ የሰውነት ስብ ሲቀልጥ fatty አሲዶች ለሰውነት እንደ ነዳጅ በመሆን ለማገልገል ነፃ ይሆናሉ። ይህ ደግሞ ለሰውነት ተጨማሪ ጉልበቶችን ስለሚሰጥ ቡና በተወሰደ ጥቂት ደቂቃዎች ውስጥ የሚሰራ ማንኛውም ጉልበትን የሚጠይቅ እንቅስቃሴ በልዩ ሁኔታ ውጤታማ እንዲሆን ያደርጋሉ። ስድስተኛ፣ የአእምሮ ፍጥነትን ይጨምራል። ቡና ስትጠጡ ካፌን የተሰኘው ንጥረ ነገር የደም ዝውውራችሁ ውስጥ በመግባት የአንጎል ነርቮች ያነቃቃል። እዚህ ጋ ግን ብዙ ሰዎች ቡናና ጫት ሲወሰዱ በአንጎል ስራ ላይ የሚኖራቸው መነቃቃት ተመሳሳይ ስለሚመስላቸው ግልጽ ለማድረግ ጫት ሲቃም አእምሮ ከመነቃቃት ባለፈ ከእውነታው ዓለም ውጪ የሆኑ ስሜቶችና ሀሳቦች እንዲፈጠሩ ያደርጋል። ቡና ስትጠጡ ግን አእምሯችሁ ፍጹም ጤነኛ በሆነ መልኩ እንድንነቃ እና የአእምሮ ብቃት የሚፈልጉ ስራዎችን በተቻለ ፍጥነት ማከናወን እንድንችል ያደርጋል። ከዚህም በተጨማሪ ቡና የማስታወስን አቅም ይጨምራል። ንቃተ ህሊናን በነገሮች በአካል እንቅስቃሴ ሆነ በንግግር የሚኖረንን የምላሽ ጊዜ ወይም reaction time ፈጣን እንዲሆን ያደርጋል። ቡና መጠጣት የማይኖርባቸው ሰዎች እነማን ናቸው? ከፍተኛ የኮሌስትሮል መጠን ያለባቸው ሰዎች ቡና ባይጠጡ፣ ከጠጡም filter የተደረገውን ቢሆን ይመረጣል። እርጉዝ ሴት ቡና ባትጠጣ፣ ከጠጣችም ከአንድ ሲኒ ባይበልጥ መልካም ነው። ቡና ከጠጣን በኋላ ጥርሳችንን ብንቦረሽ እና የምንጠጣው ቡና ባዶ ቢሆን ስኳር ባይጨመርበት መልካም ነው። ሰባተኛ፣ ድብርትና ድባቴን ይከላከላል። በተለምዶ ድብርትና ድባቴ የምንለውና በሕክምናው አጠራር ደግሞ major depressive disorder በመባል የሚታወቀው የጤና እክል የህመሙ ተጠቂ በሚያስበው ሀሳብ፣ በሚከውነው ድርጊትና በሚሰማው ስሜት ላይ ከፍተኛ የሆነ አሉታዊ ተጽዕኖ የሚያሳድር የስነ ልቦና ህመም ነው። ችግሩ ሲከፋም እስከ ራስን ማጥፋት ሊደርስ የሚችል ሲሆን ከዛም በተጨማሪ ድብርትና ድባቴ የምግብና የእንቅልፍ ፍላጎት ማጣትን እንዲሁም ያልተፈለገ ፈጣን የክብደት መጨመር ወይም መቀነስን ያስከትላል። በጥናት እንደተረጋገጠው በየቀኑ ቡና የሚጠጡ ሰዎች ይህን አይነት ከባድ ድባቴ ውስጥ መውደቃቸው በ20% ዝቅ ይላል። ራስን የማጥፋትም ሆነ ለዛ ሀሳብ የመጋለጥ እድላቸው እስከ 53% ዝቅ እንደሚል ተረጋግጧል። ስምንተኛ፣ ለልብ ጤና። ብዙ ጊዜ በቡና ውስጥ የሚገኘው ካፌን የተሰኘው ንጥረ ነገር የደም ግፊትን እንደሚጨምር ሲነገር ሰምታችሁ ይሆናል። ይህ እርግጥ የተወሰነ እውነት ቢኖረውም በደም ግፊት ላይ የሚያመጣው ለውጥ ግን እጅግ በጣም ትንሽና በመጀመሪያዎቹ ጥቂት ጊዜያት ብቻ የሚታዩ ሲሆን በተደጋጋሚ ቡና የሚጠጡትን የሚመለከት አይደለም። ከዛም በተጨማሪ ሲባል ከሚሰማው በተቃራኒ ቡና ለምንም አይነት የልብ ችግር አያጋልጥም። እንደውም ቡና በተለይ ለሴት ልጅ ለልብ ችግሮች የሚኖራትን ተጋላጭነት የመቀነስ አቅም አለው። እንደውም አንድ አንድ ጥናት እንደሚያመለክቱት ለስትሮክ የመጋለጥ እድላቸውን በ20% ዝቅ እንዲል ያደርጋል። እስከ መጨረሻው ስለተከታተሉኝ አመሰግናለሁ። በሌላ ምርጥ ዝግጅት እስክንገናኝ ጤና ይስጦት። ቻው።